ኢትዮጵያን እናልብሳት በሚል መሪ ሀሳብ የክረምት የአረንጓዴ አሻራ የማኖር መርሃ ግብር መካሄድ ከጀመረ ወራት ተቆጥረዋል። የኮተቤ ሜትሮፖሊታን ዩኒቨርሲቲ መምህራን፣ ተማሪዎችና የዩኒቨርሲቲው ማህበረሰብ ይህንኑ መርሃ ግብር እውን ለማድረግ በአዲስ አበባ ሚሊኒየም ፓርክ ተገኝተው ሀገር በቀል ችግኞችን ተክለዋል። የዩኒቨርሲቲው ፕሬዝዳንት ዶክተር ብርሃነ መስቀል ጠና የዩኒቨርሲቲው ማህበረሰብ አረንጓዴ አሻራን በማሳረፍና የአካባቢን ስነ ምህዳር በመጠበቅ የለመለመች ሀገር ለትውልድ ለማስረከብ በሚደረገው ጥረት ተቋሙ የሚጠበቅበትን ይወጣል ብለዋል።
በጋራ ሆነን የደረቀች ኢትዮጵያን ሳትሆን የለመለመች ኢትዮጵያን፣ አየሯ የተዛባ ኢትዮጵያን ሳትሆን የተስተካከለ ኢኮሎጂ ያላትን ኢትዮጵያን እንደ አባት ተክለን አሳይተናችሁ በጋራ ተክለን ልናሸጋግር ኃላፊነታችን ብዙ ነው። ሀገራችንን መጠበቅ ኃላፊነት አለብን። መንከባከብ አለብን። መኮትኮት አለብን። ለማን ሲባል ለራሳችንም የበለጠ ለእናንተ ለሚቀጥለው ትውልድ።
የዩኒቨርሲቲው የማህበረሰብ አገልግሎት ዳይሬክተር ዶክተር በሊና ተርፋሳም በዓለም አቀፍ ደረጃ የሰው ቁጥር ከመጨመሩ ጋር ተያይዞ የአካባቢ መራቆት እየተከሰተ በመምጣቱ አካባቢን አረንጓዴ እጽዋት ማልበስ ትኩረት የሚሻ ጉዳይ ነው ብለዋል። የአካባቢን ስነ ምህዳር ለመጠበቅና የአፈር መሸርሸርን ለመከላከል ችግኝ መትከል ዋነኛ መፍትሄ እንደሆነ ያስገነዘቡት ዳይሬክተሩ ለዘመቻው መሳካት የተጀመረው ጥረት እንዲጠናከርም ጠይቀዋል።
የእጽዋት መተከል ፋይዳው ልናስበው ከምንችለው፣ scientifically ልናስበው ከምንችለው በላይ ነው። በተለይ በተለይ ደግሞ soil erosion፣ ለምሳሌ soil erosion ደግሞ ይከላከላል። አጥብቆ ይዛል፣ አፈር አይሄድም፣ ለምነቱን አያጣም።
የዩኒቨርሲቲው የተማሪዎች ካውንስል ቤተልሔም ምትኩና በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የዩኒቨርሲቲው የመጀመሪያ ዓመት ተማሪዎች እንዳሉት ችግኞችን ከመትከል ባለፈ ተከታታይነት ያለው እንክብካቤ ያደርጋሉ።
እያንዳንዱ ተማሪ ወደዚህ ይዞ የመጣውን አደራ ተመልሶ ወደ ቤቱ ሲሄድ ቤተሰቦቹን የመቀየር፣ እኔ ቤተሰቤን ስቀይር ሰፈሬን ቀይራለሁ፣ ሰፈሬን ስቀይር አገሬን ቀይራለሁ። ያ ነገር ስላለ ከትንሹ ነገር ተነስቶ እያንዳንዱ ተማሪ ኃላፊነቱን ቢወጣ።
በዚህ መርሃ ግብር ላይ በመሳተፌ በጣም ከልብ ደስተኛ ነኝ። ያው ችግኞችን ደግሞ ተክለን ጥለን መሄድ ብቻ ሳይሆን እየመጣንም ያው ሰዓት እያመቻቸንና ግቢያችን በሚያመቻችልን ፕሮግራም መሰረት እየመጣን እስከ መኮትኮት ድረስም እየደረስን እንንከባከባለን ማለት ነው።
ደስ ይላል። ሁሉም ይኸው volunteer እንደሆነ ታያለ። ሁሉም ሳይጎተጎት ነው የመጣው ማለት ሁሉም እና ሁሉም ፈልጎት ነው የሚሆነው እና ሌሎችም ፕሮግራሞችም አሉ ተብለናል። ይሄድን እንደዚህ አይነት ስራዎችን እንሰራለን።
እስካሁን ባለው የዘንድሮ የክረምት አረንጓዴ አሻራ የማኖር መርሃ ግብር የኮተቤ ሜትሮፖሊታን ዩኒቨርሲቲ 10,000 ችግኞችን መትከሉንም ለማወቅ ተችሏል።